ሰላም ሰላም ክቡራትና ክቡራን ተከታታዮች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ጉዳይ መጥቻለሁ። በዛሬው ፕሮግራሜ ክስን ስለማዘዋወር የምነግራችሁ ይሆናል ማለት ነው። ክስ ይዛወርልኝ ማለት ምንድን ነው? ክስ የሚዛወርበት ምክንያት ምን ይመስላል? የህጉስ ማዕቀፍ ምን ይመስላል? የሚለውን ልነግራችሁ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በታላቅ ትህትናና አክብሮት ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባል። ክስ ማዘዋወር ማለት ጉድለትን ለማረም፣ ማለትም የአካባቢ ስሜትን ጎጂ ተጽዕኖን ለመቀነስ ወይም ክሱን ለመስማት አመቺነት ያለው ቦታ ለመገኘት ሲባል አንድን ጉዳይ በአንድ ግዛት ክልል ላይ ከሚያስችለው ፍርድ ቤት በተመሳሳይ የዳኝነት ስርዓት ውስጥ ከሚገኝ በሌላ ግዛት ክልል ውስጥ ወደሚያስችለው ፍርድ ቤት ማዘዋወር ማለት ነው። ምን ማለት ነው? ይሄ አሁን አንድ ወረዳ ላይ በነበረ ፍርድ ቤት የፍርድ ቤቱ እዛ መሆንና ጉዳዩ እዛ መከታተል የማያመች ሆኖ በተገኘ ጊዜ በፍትሐብሔር ስነ ስርዓት ሕግ ቁጥር 31 መሰረት ወደ ሌላ ወረዳ ፍርድ ቤት ይዘዋወርልኝና ከከባቢው ከአድሎ ነፃ ይሆናል ተብሎ ወደ ተገመተበት ወረዳ ይሂድልኝ ማለት ነው። ከአንድ ቦታ ወደ ሌላ ቦታ ይዘዋወርልኝ። ምኑ ጉዳዩ ለምሳሌ በ A የሚባል አካባቢ የሚታይ አንድ የመጀመሪያ ደረጃ ፍርድ ቤት የሚያየው ጉዳይ ወደ B ወደ ተባለ ቦታ በተመሳሳይ መጀመሪያ ደረጃ ፍርድ ቤት ይዘዋወርልኝና ጉዳዩ ወደዛ ይታይ። የክርክሩ የችሎቱ እዚህ መታየት መሰማት ክርክሩ ላይ ተጽዕኖ ያሳድራል ተብሎ በተገመተ ጊዜ ፍርድ ቤቱ ወደ ሌላ ቦታ እንዲዘዋወር፣ ጉዳዩ ወደ ሌላ ቦታ እንዲዘዋወር የሚጠየቅ change of venue ወይም ደግሞ ክስ ማዘዋወር ይባላል ማለት ነው። ክስን ማዘዋወር ሁለት ዓላማዎች ያሉት ሲሆን እነርሱም አንደኛ ስለ ጉዳዩ ስለ ተከራካሪ ወገኖች በአካባቢው ህብረተሰብ በስፋት የሚወራ ነገር ያለ ከሆነና የሚያስችለው ፍርድ ቤት በሚወራ ወሬ ተጽዕኖ ስር ሆኖ ጉዳዩን ገለልተኛ ባልሆነ ሁኔታ ውሳኔ እንዳይሰጥ ለመከላከል ነው። ሁለተኛ ተከሳሹ የተከሰሰበት ቦታ ለመከራከርም ሆነ ማስረጃውን ለማቅረብ የማያመች ሆኖ በአንጻሩ ለተከራካሪ ወገኖች ሆነ ለምስክሮች አመቺነት ያለው ሌላ ፍርድ ቤት ያለ ከሆነ ይህንን ለማመቻቸት ይሆናል ማለት ነው። ሌላኛው ደግሞ ዘውትር የሚያጋጥም አስቸጋሪ ክርክር የሚያስነሳ የህግ ጥያቄ ያለበት ከሆነ በቀጥታ ለበላይ ፍርድ ቤት ቀርቦ እንዲወሰን የክስ ማዘዋወር ጥያቄ ማቅረብ ይቻላል ማለት ነው። በመሆኑም በፍትሐብሔር ስነ ስርዓት ህግ ቁጥር አንቀጽ 31 ላይ ይህ በግልጽ ተቀምጧል ማለት ነው። የክስ ይዘውርልኝ አቤቱታ የሚያቀርብ ወገንም ከላይ ከጠቀስናቸው ሶስት ምክንያቶች ወይም ከነገርኳችሁ ሶስት ምክንያቶች ውስጥ አንዱ ስለመኖሩ በማስረጃ በተደገፈ ሁኔታ ማረጋገጥ ይጠበቅበታል ማለት ነው። ይህ በሚሆንበት ጊዜ አቤቱታውም የሚቀርበው ጉዳዩን እያስተናገደ ካለው የመጀመሪያ ደረጃ ፍርድ ቤት በላይ ላለው የከፍተኛ ወይም የጠቅላይ ፍርድ ቤት ነው ማለት ነው። ስለዚህ ክስ ይዘወርልኝ ብሎ መጠየቅ ወይም ደግሞ የፍርድ ቤቱ ቦታ ጉዳዩን የሚያየው ፍርድ ቤት A የሚባል አካባቢ ያለ ፍርድ ቤት ከሆነ ወደ B ወደሚባል አካባቢ ወዳለ ፍርድ ቤት ይዛወርልኝ ተብሎ በፍትሐብሔር ስነ ስርዓት ሕግ ቁጥር አንቀጽ 31 መሰረት የሚቀርብ አቤቱታ ነው ማለት ነው። አቤቱታውም የሚቀርበው ለምሳሌ መጀመሪያ ደረጃ ፍርድ ቤት ከሆነ ጉዳዩ የሚታየው ወደ ከፍተኛ ፍርድ ቤት ነው አቤቱታ የሚቀርበው። የአቤቱታ አሳማኝ ሆኖ በተገኘ ጊዜ ችሎቱ ወይም ደግሞ ክሱን ሊዘዋወር ይችላል። ይህም change of venue በፍትሐብሔር ስነ ስርዓት ሕጉ መሰረት የሚስተናገድ ይሆናል ማለት ነው። ችሎት ወደ ሌላ ችሎት እንዲዛወር ለማድረግ የሚቀርቡ ምክንያቶች ቤቱን ሊያሳምን የሚችል የትኛውም ምክንያት ከበቂ ማስረጃ ጋር የማቅረብ ይጠበቅበታል ማለት ነው። ይሄ ክስ ይዘወርልኝ የሚለው አካል በጠቅላላው የክስ ይዘወርልኝ ጥያቄ ከተከራካሪ ወገኖች የሚነሳ ጥያቄ ሲሆን ይህም ጥያቄ ሊቀርብ የሚገባውና ፍርድ ቤቱም ጥያቄያቸውን ሊያስተናግድ የሚችለው በፍትሐብሔር ስነ ስርዓት ሕጉ አንቀጽ 31 ላይ ያለውን መስፈርቶች አሟልተው ሲገኙ ነው። እንዲሁም አንድ ወረዳ ወይም በአንድ ቦታ ሲታይ የነበረ ጉዳይ ወደ ሌላ ፍርድ ቤት ተዘዋውሮ እንዲታይ አንደኛው ወገን ሲያመለክት ተገቢው ምክንያት ተረጋግጦ የክስ ይዘወርልኝ አቤቱታው ሲቀርብና ፍርድ ቤቱ ሊቀበል የሚችል የጉዳዩ በክርክር ሂደት ላይ ያለ ከሆነ ብቻ ነው። መዝገቡ በውሳኔ ከተቋጨና ከተዘጋ በኋላ በውሳኔ የተዘጋ መዝገብ ይዛወርልኝ የሚቀርብነት አቤቱታ ተቀባይነት የለውም ማለት ነው። ስለዚህ አንድ የክስ ይዛወርልኝ ጥያቄ በሚነሳ ጊዜ ጉዳዩ በሂደት ላይ ያለ መሆን መቻል አለበት። አንዳንድ ሰዎች ምን ያደርጋሉ? በክርክሩ ተረድተው በቂ ማስረጃ ባለማቅረባቸው ወይ ደግሞ በጉዳዩ ላይ ማስረዳት ባለማቻላቸው በክርክሩ ከተረዱ በኋላ ከአንድ አድራሻ ወደሚገኝ ፍርድ ቤት ወደ ሌላ አድራሻ የሚገኝ ፍርድ ቤት አዲስ ፋይል ይከፍታሉ ማለት ነው። ይህ አይቻልም። ይህ ድጋሜ ዳኝነት ነው። አይቻልም። ይሄ የሚታይበት አግባብ ሊኖር ይችላል ድጋሜ ዳኝነት። ነገር ግን ቦታ በመቀየር አዲስ ክስ በቀረበበት ጉዳይ ላይ አዲስ ክስ ማቅረብ አይቻልም ማለት ነው። ነገር ግን ምንድን ነው ይሄ ክስ ይዛወርልኝ አቤቱታ የሚቀርበው ክርክሩ በቀጠሮ ላይ ያለ፣ በሂደት ላይ ያለ፣ በውሳኔ ያልተዘጋ መሆኑ መቻል አለበት ማለት ነው። ስለዚህ በአጠቃላይ የክስ ይዛወርልኝ ጽንሰ ሀሳብ ይህንን ይመስላል። አስተያየት ሀሳብ ካላችሁ comment section ላይ ልታስቀምጡልኝ ትችላላችሁ። ለዛሬ አበቃው። በቀጣይ ሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ቸር ሰንብቱ።